ሰበር ዜና። የምሽቱን ሰበር ዜና የማቀርብላችሁ ቅኝት ሚዲያ ነኝ ከመዳም ኩሽና። ሰሞኑን የመዳም ቅመሞች የሰው ባል እየቀሙና እያማለሉ ይገኛሉ ስትል ረምላ ለማ መልእክት አስተላልፋለች። በዘንድሮ የተነሳባቸው የመዳም ቅመሞች አረብ ሀገር ሁነው ኢትዮጵያ ያሉ ወንዶችን በገንዘብ በመደለልና በማማለል የሰው ቤት እያፈረሱ ነው፣ የሰው ልጆች እያስለቀሱ ነው። አዎ ብዙዎች ተናግረዋል። እባካችሁ የመዳም ቅመሞች ሩዝ ቀንሱ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንደምናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላ። ዛሬ እንግዲህ ቀደም ሲል ርዕሴን እንዳያችሁት በረምላ ለማ ጉዳይ ነው የመጣሁት ማለት ነው። ሰሞኑን እንግዲህ prank ም ይሁን ምንም ይሁን አላሁ አለም፣ ግን እርግጠኛ ነኝ prank አይሆንም ብዬ ነው የማስበው። ሊሆን ይችላል፣ ግን እሷ ያን ያህል ያለቀሰችበት ምክንያት መቼስ የቀልዷን ነው እንጂ ወይስ እንደው መቼም ዩቱበሮች ገበያ ቀዝቀዝ ሲልባቸው ትንሽ ማለቃቀስ ይወዳሉ እንጂ የእውነት ይሄ ሰው የሰው ልጅ ነው። ምንም የፈለገ ነገር ቢባል እሷ ምንም ነገር ብላ ብታስፈራራትም እሱ ሰው ነው። ና ሲባል የሚሄድ፣ ሂድ ሲባል ና ሲባል የሚመጣ፣ ሂድ ሲባል የሚሄድ ይህ ዝም ብሎ የተቀመጠ እቃ አይደለም። ስለዚህ የሰው ልጅ ነው፣ ማገናዘብ ማሰብ። እሷ ደግሞ በጣም ጀግና እህታችን ናት። ብዙ መስዋዕትነት የከፈለች ለቤቷ። ደግሞ የሰው ልጅ ለቤቱ ውጣ ውረድ ብሎ ልጆቹን ማሳደግ ቤቱን ማስተዳደር ጀግንነት ነው እንጂ ለእኔ ውርደት አይደለም። ስለዚህ እሷ ልጆቿን አስተዳደረች፣ እሱ አይሰራም። የሰው ወሬ ብዙ ነገር ያወራል። ግን ያን ያህል ረምሊ በጣም ተበሳጭታ በእውነት ነው የምላችሁ አሳዘነችኝም። ደግሞ prank ነው እንዳልኩኝ እና በዚያው አጋጣሚ ማስተላለፍ የምፈልገው ነገር አለ። እህቶች ብዙዎቻችን ማለት ነው በጣም ስህተት የምንሰራው አንደኛ ሚዲያ ላይ አይተን፣ ሁለተኛ በቃ እኛ እዚህ ላይ አረብ ሀገር ምናልባት ኑሮ ተመችቶን ምናምን የሰው ባል ለማማለል የምንሞክር ሰዎች በገንዘብም ሊሆን ይችላል፣ በሰውነትም ሊሆን ይችላል። ያንን ሰው ባለትዳር ሆኖ የልጆች አባት ሆኖ እኛን አማለን አምጥተነው ወላሂ ለጊዜው ሊመጣ ይችላል። ምናልባት ያለሽን ገንዘብ አይቶ ወይ የሆነ ነገርሽን አይቶ ሊመጣ ይችላል። ግን መጨረሻ ላይ እመኒኝ ወደ ቤቱና ወደ ልጆቹ መመለሱ አይቀርም። እኔ የረምላን ባል እያልኩ አይደለም፣ ማንኛችም ሴት ማለት ነው። ሁላችንም ራሳችንን ፈትሽ ይገባል። የሰው ባል የሰው ነው፣ በቃ የሰው ነገር የሰው ነው። ስለዚህ ከሰው ባል እየሄዳችሁ አትንጠልጠሉ። ለራሳችሁ ሀያታችሁ እንዲስተካከልላችሁ ዱዓ አድርጉ፣ ሶብር አድርጉ። አረ ሴቶች ተው ተው፣ አንሰደብ። በተለይ በተለይ አረብ ሀገር ያለን እህቶች እስኪ ተረጋጉ። በአላህ ዱዓ አድርጋችሁ የራሳችሁን ጊዜ ጠብቁ ባካችሁ።